የአማራ ክልል በቱሪዝምና ባህል ዘርፍ ሁሉን አሟልቶ ከሰጣቸው የአገሪቱ አካባቢዎች አንዱና ዋነኛው ነው። ክልሉ በተፈጥሮ ሀብት፣ በታሪክና በቅርስ፣ በባህልና ትውፊት፣ በሃይማኖታዊና በተፈጥሮ ሀብቶች እንዲሁም በማህበራዊ መስክ ያበረከታቸው የቱሪስት ሀብቶች ትልቁን ስፍራ ይይዛል። ኢትዮጵያ ካሏት የተፈጥሮና ሰው ሰራሽ የመስህብ ሀብቶች መካከል በተፈጥሮ የተፈጠሩ ሐይቆች ትልቁን ስፍራ ይይዛሉ። ኢትዮጵያ የ10 ሐይቆች መገኛ የድንቅ ምድር ሀገርም ነች። ከእነዚህ ሐይቆች መካከል ደግሞ በኢትዮጵያ የመጀመሪያውን ስፍራ የሚይዘውና በዓለም ከሚገኙ 250 ታላላቅ ሐይቆች ውስጥ ስሙ ሰፍሮ የሚገኘው ታላቁ ጣና ሐይቅ አንዱ ነው። በመሆኑም የ37 ደሴቶች መገኛ የሆነውንና ታሪካዊውን የጣና ሐይቅ በወፍ በረር ልናስቃኛችሁ ወደድን። አብራችሁን ቆዩ። በእሳተ ገሞራ እንቅስቃሴ በፕሌይስቶሴን የመጀመሪያው ዘመን ከ5 ሚሊዮን ዓመታት በፊት እንደተመሰረተ የሚነገርለት ጣና ሐይቅ በአማራ ክልል በሰሜን ምዕራብ ኢትዮጵያ ደጋማ ቦታ ላይ ተንሰራፍቶ ይገኛል። ሐይቁ 84 ኪሎ ሜትር ርዝመት፣ 66 ኪሎ ሜትር የጎን ስፋት እንዲሁም 15 ሜትር የሚሆን ጥልቀት እንዳለው ይገመታል። ጣና ሐይቅ ሰባት ትልልቅና 40 ትንንሽ ወንዞች የሚመግቡት ሲሆን ከዋና ዋና ወንዞቹ መካከል ግልገል አባይ ወይም ወተት አባይ፣ መገጭ፣ ጉማራና ርብ ወንዞች በዋናነት ይጠቀሳሉ። ጣና ሐይቅ በርካታ ገዳማትና አብያተ ክርስቲያናትን አቅፎ ከመያዙም በላይ ታሪካዊነቱ በብዛት መንፈሳዊነትን የተላበሰ በመሆኑ ቅዱሱ ሐይቅ የሚል ስያሜ ተችሮታል። የአቴንሱ የድራማ ጸሐፊ አስክለስ ጣና ሐይቅን መዳብ የተቀባው ሐይቅ፣ የኢትዮጵያ ጌጥ ሲል ጠርቶታል። ባለቅኔው ሆመርም ጥርት ያለ የውሃ ባለቤት ሲል ሰይሞታል። የሐይቁ ጠቅላላ ስፋት 3000 እስከ 3500 ስኩዌር ኪሎ ሜትር የሚሸፍን ሲሆን እንደየወቅቱና የዝናብ መጠንም ይለያያል። ሐይቁ በርካታ ደሴቶች በውስጡ ያሉት ሲሆን ባለፉት 400 ዓመታት ውስጥም ወደ 6 ጫማ ወይም 1.8 ሜትር እንደቀነሰ ይገመታል። ሐይቁ በውስጡ 37 ደሴቶችን ያቀፈ ሲሆን 27ቱ ገዳማት፣ አብያተ ክርስቲያናትና ቤተ መንግስቶች ናቸው። ኢትዮጵያን ከመሩ ነገስታት መካከል የአጼ ዳዊት፣ የአጼ ዘርዓ ያዕቆብ፣ የአጼ ዛንድንግል፣ የአጼ ፋሲለደስ በሐይቁ ውስጥ ከሚገኘው ደጋ እስጢፋኖስ ገዳም አጽማቸው የሚገኝ በመሆኑ የበለጠ ታሪካዊ ያደርገዋል። በደጋ እስጢፋኖስ ገዳም በጥንታውያን የኢትዮጵያ ሊቃውንት የተጻፉ እስከ 700 ዓመት የሚደርስ ዕድሜ ያላቸው በርካታ የብራና ላይ መጻሕፍት እንደሚገኙም ይነገራል። ጣና ሐይቅ የበርካታ ታሪክ ባለቤት በመሆኑ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም እንደ አውሮፓውያን አቆጣጠር በ2015 ጣና ሐይቅ ክልላዊ፣ ሀገራዊና ዓለም አቀፋዊ የተፈጥሮና ባህላዊ ጠቀሜታውን በመገንዘብ ዓለም አቀፍ ቅርስ አድርጎ መዝግቦታል። ከ80 የሚበልጡ ወፎችን ጨምሮ 230 የሚያህሉ የአዕዋፍ ዝርያዎች እንደ ታላቁ ነጭ ፔሊካን፣ አፍሪካዊ darter፣ hamerkop፣ ሽመላ፣ አፍሪካዊ ማንኪያ፣ አይቢስ፣ ዳክዬ፣ king አሳ አጥማጆችና የአፍሪካ ሳር ንስር ከጣና ሐይቅ ይታወቃሉ። ለብዙ የፓሌኦሊቲክ ስደተኛ የውሃ ወፎች ጠቃሚ ማረፊያና የጉማሬዎችም መኖሪያ ነው። በጣና ሐይቅ 27 የአሳ ዝርያዎች ያሉት ሲሆን ባህር ዳር በአሳ ምርት እንድትታወቅም አይነተኛ ሚና እየተጫወተ ይገኛል። ጣና ሐይቅ ቱሪስቶችን ወደ ጣና ገዳማት የሚያመላልሱ 150 ጀልባዎች እንዳሉትም ከአማራ ክልል ባህልና ቱሪዝም ቢሮ መረጃዎችን አግኝተናል። ከ2004 ዓ.ም ጀምሮ አረም የተወረረው የጣና ሐይቅ ትልቅ አደጋ ተጋርጦበታል። ሐይቁ ከእምቦጭ አረም ለመከላከል የተሞከሩ ስራዎችና ምርምሮች ቢኖሩትም እስካሁን የሚታይ ለውጥ መምጣት አልተቻለም። 4000 ሄክታር ያህል የውሃ ክልልን በመሸፈን የጀመረው የአረም ወረራ በአንድ ዓመት ጊዜ ውስጥ 20,000 ሄክታርን ወደ ማካለል አድጓል። በሐይቁ ዙሪያ የሚኖሩ የህብረተሰብ ክፍሎችን በማስተባበር አረሙን በእጅ በመንቀል ለማስወገድ ተጥሯል። ከጥቅምት 2011 ዓ.ም አንስቶ እስከ ታህሳስ 2013 ዓ.ም ድረስም እምቦጭ አረምን በእጅ መንቀል ላይ የፈሰሰው ጉልበት በትንሹ ከ16 ሚሊዮን ብር በላይ እንደሚሆን መረጃዎች ይጠቁማሉ። ይሁን እንጂ በጥቂት ዓመታት ጊዜ ውስጥ አረሙን መጠኑን ከእጥፍ በላይ ጨምሮ በመመለስ ሐይቁን ወሯል። ይባስ ብሎ ደግሞ አሁን ላይ ክልሉ በሌሎች ስራዎች መጠመዱ ጣና ትኩረት አጥቷል። አረሙም ሃይ ባይ አጥቷል። በሌላ በኩል በጣና አካባቢ ያሉ ከተሞች የቆሻሻ አወጋገድ ችግር በመኖሩ ሐይቁ ላይ ከፍተኛ ጉዳት እየደረሰ ይገኛል። ጣናን የወረረውን አረም ለማስወገድ ባህላዊም ዘመናዊ መንገድ በመጠቀም ከውጭም ከውስጥም ርብርብ ቢደረግም እስካሁን ጣና የሚድንበት ሕክምና አልተገኘም። ታዲያ ይህ ትልቅ የሀገር ሀብት ማን ያድነው? ምላሽ ያስፈልገዋል።
ከእምቦጭ አረም ባለፈም ትልቁ ሐይቅ ጣና ጥንቃቄ የጎደለው የቆሻሻ አወጋገድ ስርዓት በመኖሩ በእንቅርት ላይ ጆሮ ደግፍ እንዲሉ ሌላ ጉዳት እያስተናገደ ይገኛል። የባህር ዳርና የጎንደር ከተማ ቆሻሻዎች ሙሉ በሙሉ በሚባል መልኩ ወደ ጣና ሐይቅ ይገባሉ። በባህር ዳር አንዳንድ ሆቴሎች፣ ሆስፒታል፣ መኖሪያ ቤቶች የቆሻሻ ማስወገጃ ቱቧቸውን ወደ ሐይቁ ያገናኙ ናቸው። የጎንደር ከተማ ቆሻሻ ሙሉ በሙሉ በወንዝና በጎርፍ ተጠራርጎ ወደ ሐይቁ እንደሚገባም የዘርፉ ባለሙያዎች አረጋግጠዋል። ቆሻሻው ደግሞ ለእምቦጭ አረም መራባት ጥሩ አጋጣሚ መፍጠሩን አጥኚዎቹ ይናገራሉ። በሌላ በኩል ከደቡብና ማዕከላዊ ጎንደር ተራራማ አካባቢዎች ተጠራርጎ የሚመጣው አፈር የሐይቁን ዳርቻዎች በደለል እንዲሞላ አድርጎታል። በተጨማሪም በሐይቁ ዳርቻ የህንፃ ግንባታ ሕግ በማይፈቅደው መንገድ በርካታ ትልልቅ ህንፃዎች ተገንብተው እናገኛለን። እነዚህና ሌሎች ችግሮች ተዳምረው ጣና ህመሙ እንዲጨምር አድርገውታል። ቱሪዝም ሁለገብ ተጽዕኖ ያለውና ዓለም አቀፋዊ ኢንዱስትሪ ነው። እንደ ኢትዮጵያ በማደግ ላይ ላሉ ሀገራት ደግሞ ትልቅ ዋጋ ይኖረዋል። ጣና ሐይቅ በዓመት 32 ሚሊዮን 740 ሺህ ብር በላይ ከውጭ ጎብኚ እንዲሁም ከሀገር ውስጥ ደግሞ 557 ሚሊዮን 553 ሺህ ብር በላይ በአማካኝ ገቢ ያስገኛል። የጣና ህልውና መጠበቅ ደግሞ ከጣና የሚገኘውን ገቢ ማሳደግ በመሆኑ ትልቅ ትኩረት ያስፈልገዋል። በመሆኑም ጣና ከክልሉ አልፎ ለሀገር ያለውን ፋይዳ በመገንዘብ የተደቀነበትን አደጋ በመከላከል የቱሪስት መስህብ ሆኖ እንዲቀጥል ለማድረግ ሁሉም የበኩሉን ሊወጣ ይገባል መልእክታችን ነው። ሰላም። መረጃውን ከልዩ ልዩ ምንጮች አገኘነው።